የማቻክል ወረዳ ከምስራቅ ጎጃም ዞን ትርፍ አምራች ወረዳዎች ከሆኑት ውስጥ አንዱ ነው። የማቻክል ወረዳ 29 ቀበሌዎችን በውስጡ የያዘ ሲሆን አሁን የምንገኝበት የግሩም የከዝ ቀበሌ አንዱ ነው። የግሩም የከዝ ቀበሌ በርካታ የተለያዩ ሰብሎችንና ትርፍ አምራች ቀበሌ ነው። በቆሎ፣ ስንዴ፣ ጤፍ፣ ኑግና ሌሎች በርካታ ሰብሎች የሚበቅሉበት ቀበሌ ነው። እንግዲህ በዛሬው ዕለት የምንመለከተው በክላስተር የተዘራ የበቆሎ ሰብል ነው። የበቆሎ ሰብል በዚህ ቀበሌ ከ1000 ሄክታር በላይ መሬት በክላስተር ተዘርቶ በሚያምርና በሚደንቅ ሁኔታ ቡቃያው እዚህ ደርሷል። በወረዳችን ከ10,400 በላይ ሄክታር መሬት በክላስተር የተዘራ በቆሎ ይገኛል። በክላስተር መዝራታቸው አርሶ አደሮችም የተለያዩ ጥቅሞችንና ምርትና ምርታማነትን ለማሳደግ እንደሚጠቅማቸው ሀሳባቸውን ሰጥተውናል። ሀሳባቸውን እንደሚከተለው ይቀርባል።
ስሜ ምረቱ አስረስ እባላለሁ። የምኖርበት በማቻክል ወረዳ ግሩም የከዝ ቀበሌ ነው። በቆሎ በክላስተር መዝራት ምርትና ምርታማነትን ማሳደግ የሚቻለው ከመጀመሪያ ከዘሩ ጀምሮ ነው። ምክንያቱም ከዘሩ ጀምሮ በክላስተር ሲዘራ ጎረቤት ለጎረቤት አይደቃደቅም፣ በሬ ለበሬ በግባት አይደቃደቅም። ያ አንድ ጠቀሜታ አለው። ተደቅድቆ የሚጠፋውን የሚሰበረውን ሰብል ያድናል። ሁለተኛ ተባይ እንኳ ቢከሰት በክላስተር ተነጋግረን አንድ ጊዜ እንዲረጭና ተባው እንዲጠፋ ይደረጋል። ሶስተኛ ተመንግስት እንኳ ኮምባይነር ጠይቀን መቱን በክላስተር ለማስፈልፈል ይጠቅማል። ምክንያቱም ይሄ ኮምባይነር የሚያስፈልገን ምንድነው? ስንዴም ሆነ በቆሎ በተለይ ስንዴ ላይ ባጨዳ ወቅት የሚፈሰውን ምርት እንደገና ተከምሮ ወደ አውድማ እስከሚገባ ድረስ የሚፈሰውን ምርት በአውድማ ላይ ብክለት የሚያጋጥመውን ሁሉ ምርትና ምርታማነት ይጨምራል ማለት ነው።
እኔ አቶ እብስቱ በላቸው እባላለሁ። እንዲሁም የምኖር ግሩም የከዝ ሎማ ነኝ። የጠቀመን ነገር እኔን እያየ ራሱ ማለት ነው። በባለፈ 2014 ለ2015 ምርት ዘመን ለኮሚሽን 196 ኩንታል አቅርቦት አቅርቤያለሁ። በክላስተር የጠቀመና አንደኛ ትልቁ ነገር እንዳንደቃደቅ ማድረጋችን ብቻ ነው። በቃ ትልቁ ነገር።
ስሜ አዲሱ ካሳ እባላለሁ። የማቻከል ወረዳ ግብርና ልማት ጽሕፈት ቤት ኃላፊ። ያው እንግዲህ በወረዳችን ከሚበቅሉ ዋና ዋና ሰብሎች ስንዴና በቆሎ አለ። በቆሎ በዋናነት እንግዲህ ወስደን ስናይ ከ10,400 ሄክታር መሬት በላይ በክላስተር የዘራንበት ሁኔታ ነው ያለው። እንግዲህ ክላስተሩም እንደምታዩት በጣም የተሻለ ቁመና ላይ የተሻለ አያያዝ ጭምር ያለበት ነው። ከዚህ ጋር ተያይዞ የተሻለ ምርት የምንጠብቅበት አመት ነው። እንግዲህ በወረዳም እንደ ሀገርም አጋጥሞ የነበረውን ድርቅም ተቋቁሞ አርሶ አደሩ ዘግይቶም ቢዘራ አሁን ላይ ክረምት ላይ የተስተካከለ ዝናብ ስላለ እንደኛ ወረዳ ከአምናው ከ680 ሄክታር መሬት በላይ ተጨማሪ መሬት ወደ በቆሎ ጭምር ያስገባንበት አመት ነው።
እንግዲህ ተመልካቾቻችን በግሩም የከዝ ቀበሌ ተገኝተን ያዘጋጀናችሁ ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ ቸር ተመኘን።